ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለቅዳሜ ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የፌዴራል መንግስቱና የህወሓትን ጉዳይ በስፋት እንቃኛለን። ሌላም መረጃ ይኖረናል። አብራችሁን ቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የኢትዮጵያ መንግስትና የትግራይ ህወሓት መቼ እንደሚደራደሩ ታውቋል። የፈረንሳዩ ሌሞንድ ጋዜጣ እንደዘገበው ከሆነ ሁለቱ አካላት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች ሰምቻለሁ ብለዋል። ጋዜጣው የአፍሪካና ምዕራባውያን ሀገራት ዲፕሎማቶች የሁለቱ ወገኖች ድርድሩን ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግረውኛልም ብለዋል። ምዕራባውያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተዉ እንደሆነ ጥቆማ መስጠታቸውን ዘገባው ጨምሮ ገልጿል። ከመጋረጃ ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አባላት ያሏቸው ተደራዳሪዎች ሊሳተፉበት እንደሚችሉም ዘገባው ጠቅሷል። ይህንኑ ዘገባ ተከትሎ የህወሓቱ ቃል አቀባይ ጌታቸው ረዳ የፈረንሳዩ ሌሞንድ ህወሓት በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ስለመሆኑ ከምዕራባውያን ዲፕሎማቶች ሰምቻለሁ በማለት ያወጣውን ዘገባ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አጣጥለውታል። ህወሓት ለዘገባው ኦፊሴላዊ ምላሽ እንደሚሰጥ የገለጹት ጌታቸው ህወሓት በኃይል የተያዙ ሁሉንም የትግራይ አካባቢዎች በሰላምም ይሁን በኃይል ለማስመለስ ቁርጠኛ ነው ብለዋል። 19 ወራት ያስቆጠረውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመፍታት የሚሰሩት በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከቀናት በፊት ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን የቡድኑ ቃል አቀባይ መግለጻቸው ይታወሳል። ቃል አቀባዩ ኦባሳንጆና ደብረጽዮን በቀጠናዊ ጉዳዮች ላይ እንደተወያዩ ይግለጹ እንጂ ቀጠናዊ የተባሉት ጉዳዮች ምን እንደሆኑ በግልጽ አላስቀመጡም ነበር። ይህንኑ ተከትሎ ኦባሳንጆ በመቀሌ ያደረጉትን ጉዞ በተመለከተ ከቢቢሲ አፍሪካ የራዲዮ ፕሮግራም ጋር ቆይታ አድርገዋል። ኦባሳንጆ በፌዴራል መንግስቱና በህወሓት መካከል ያልተቋረጠ ስራ እየተሰራ መሆኑን ተናግረዋል። አያይዘውም አሁን ላይ ለሰብአዊነት ሲባል የተደረገው የተኩስ አቁም እንዳለ ያነሱት ኦባሳንጆ አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ የተሻለ እንደሆነም ገልጸዋል። ኦባሳንጆ መግለጫውን በሰጡበት ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ አቅንተዋል። ወደ ተከታዩ መረጃችን ስናልፍ ፋቱዋ ቤንሱዳ የኢትዮጵያ ሰብአዊ መብት ጥሰቶችን ከሚመረምረው ኮሚሽን ኃላፊነታቸው ለቀዋል። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመውን ዓለም አቀፍ የባለሙያዎች ኮሚሽን በሊቀመንበርነት ሲመሩ የነበሩት ፋቱዋ ቤንሱዳ ከኃላፊነታቸው ለቀዋል። በምትካቸው ኬንያዊቷ የህግ ባለሙያ ካሪቤቲ ሙሩንጊ ተሹመዋል። ጋምቢያዊቷ ፋቱዋ ቤንሱዳ ለምክር ቤቱ ፕሬዝዳንት በጻፉት ደብዳቤ ከዓለም አቀፉ የባለሙያዎች ኮሚሽን ሊቀመንበርነታቸውም ሆነ ከአባልነታቸው መልቀቃቸውን አሳውቀዋል። ቤንሱዳ ከኃላፊነት የለቀቁት በብሪታንያና በጋራ ብልጽግና ወይም ኮመንዌልዝ ሀገራት የጋምቢያ ከፍተኛ ኮሚሽነር ሆነው በሀገራቸው መንግስት በመሾማቸው የጥቅም ግጭትን ለማስወገድ እንደሆነ በደብዳቤያቸው ጠቅሰዋል። በዓለም አቀፉ የወንጀል ፍርድ ቤት ከዚህ ቀደም በአቃቤ ሕግነት ያገለገሉት ቤንሱዳ ይዘውት የነበረው የባለሙያዎች ኮሚሽን የሊቀመንበርነት ቦታ ኬንያዊቷ ጠበቃ ካሪ ቤቲ ተረክበውታል። ኬንያዊቷን ለቦታው የሾሙት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ፕሬዝዳንት ፌዴሪኮ ቬሊጋስ ናቸው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።